ዞር በል፣ ዞር በል። ቂጡ መመታት አለበት ይሄ። ዞር በል። ሰላም ጤና ይስጥልን ውድ ተመልካቾቻችን እንዴት ናቸው? እግዚአብሔር ይመስገን እኛ በጣም ደህና ነን። በጣም ነው የሚበርደው፣ ክረምት ነው፣ ሸፈንፈን እያልን ነው። እንደዚህም ሆኖ ግን አልቻልነውም። ብርዱ እንደ ጉንፋን ይመስላል መሰለኝ ፍንፍን አድርጎኛል። ትንሽ ፊቴ ራሱ ጫን ይዞ ብሎኛል ይዞኛል። እና ያው ለማሳወቅ ያህል ነው መጀመሪያውኑ comment ላይ ትወርዱብኛላችሁ፣ ለዛ ነው። እና ዛሬ መጣሁላችሁ። ያው በጣም ቆይተናል ቪዲዮ ከሰራን ቤት ውስጥም almost እኔ እንጃ almost አንድ 2 ወር አይሆንም ቤት ውስጥ ቪዲዮ ከሰራን ይሆናል ብዬ አስባለሁ። ከዛም በላይ maybe። እና እስኪ ወደ prank ኣችን እንመለስ። ለምን እንረሳሳለን? የምር comment ላይ በጣም ደስ ብላችሁኛል፣ ስለናፈቃችሁ እኛም ናፍቃችሁናል። እና ደግሞ ናፍቆታችሁን ደግሞ ፈታ ዘና እያደረግኩኝ አሪፍ ቪዲዮ ልሰራላችሁ አስቤያለሁ። ያ ዋናው መልእክቴ ምንድን ነው? በልጅ ጉዳይ ነው ዛሬ የምንሰራው እና በብዛት ልጆችን ስናሳድግ እኛም ከቤተሰቦቻችን ከእናት አባቶቻችንም እንደዚሁም ከትላልቅ ሰዎች የተማርነው ያየነው ነገር ቢኖር ምንድን ነው፣ እናትና አባት በተቻለ መጠን አንድ መሆን እንዳለባቸው፣ ከልጅ ፊት እናት ራሪ አባት የሆነ ተቆጪ ምናምን ባይሆን፣ ሁለቱም አንድ ሀሳብ ላይ ሆነው ልጅን ቢያሳድጉ አለ አይደለ? እናት እዚህ ጋር አባት ሲቆጣ እናትየው ተወው ምናምን የምትል ከሆነ እንዴት ነው በቃ ምንም አይመጣም ነገር ልክ ነኝ ማለት ነው የሚል አስተሳሰብ ልጆች ይዘው ያድጋሉ ይባላል። እና በተቻላቸው መጠን ልጅ ፊት አንድ አይነት ባህሪ አሳይተን ያልተግባባነው ነገር ካለ እንኳን ልጅ በሌለ ሰዓት ወይ ደግሞ ዞር ብሎ በጓዳ መነጋገር ይሻላል የሚሉ ነው እኛም ከትልልቅ ሰዎች የተማርነው። እና ይህንን መልእክት ደግሞ ለእናንተ አብረን ለማስተላለፍ ይችን ሀሳብ አስቤያለሁ። ከዛ በተጨማሪ ደግሞ ያው ከዚህም አብልጬ ነው እኔ ደግሞ የማደርገው። ያው ዶላ ሕፃን ነው፣ 1 አመት ከምናምን ነው ገና ምንም አያውቅም። ያው ብትቆጡት እንኳን ብዙ የሚሰማ አይደለም። ገና የመረዳት ላይ ገና አፉን እንኳን ያልፈታ ልጅ ነው እና እንደዛ ሆኖ እኔ ደግሞ በጣም ነው ዛሬ ልቆጣ ያሰብኩት። በቃ ልጅ ነው ይጫወታል። እቃውን አምጥቶ እቃውን በጣም ነው የሚወደው። ሲያመጣው ገና መሀል ላይ ነው የሚዘረግፈው። TV stand ላይ ይወጣል፣ ይከፍታል፣ ይዘጋል። ጠረጴዛ ላይ የማይወጣበት ቦታ የለም። በነገራችን ላይ እኔ ጦጣ እየመሰለኝ ነው። እኔማ ድሮ ድሮ ባለቤቴ ሳስበው የሆነ ዛፍ ላይ እየተንጠላጠለ ያደገ ነው የሚመስለኝ። እኔ አይደለሁም፣ እኔ አልተንጠላጠልኩም፣ ግን እሱ ይመስለኛል እንጂ dining ኡ ራሱ አይቀረውም ሲወጣ ሲቆም ማለት ነው። እና በቃ ዛሬ አንድ ነገር ባረገ ቁጥር ያዙ ይልቀቁኝ እያልኩ እቆጣለሁ። ከባባ ጋር ብዙ ጊዜ እንደዚህ እንባባላለን እና አንዳንዴ እንኳን ስቆጣው ሲል አአ ስርዓት ያዝ፣ ከሱ ፊት ምንም እንዳትል እለዋለሁ እና በቃ በዛ ተግባብተን ተስማምተንበት ነው። እና ዛሬ ግን over ስቆጣው ምን እንደሚለኝ ማየት እፈልጋለሁ። እና እንግዲህ ዛሬ ይለይልናል ማለት ነው ባባና እኔ። እንደውም ይቺ በጣም ቀለል ያለችዋ ትንሿ ለመግቢያ ያህል አላ ለመንደርደሪያ ያህል ነው። ለወደፊት ብዙ ያቀድኩት ነገሮች አሉ። እስካሁን ያጠራቀምኳቸው ሀሳቦች አሉኝ። አንዴ እሰራላችኋለሁ። እሱንም ሚስጥር ነው እንዳትናገሩ። እና እንግዲህ ኖላ ላለማስደንገጥ በጣም ሞክራለሁ። ያው ልጅ ነው እንዳይደነግጥ፣ ያው የጮኩ አስመስዬ ግን ያው እሱን እያሳሳኩኝ በጎን በጀርባ ዙሬ ምናምን ነው የማደርገው እሱም እንዳይደነግጥ እና ፈታ ዘና እንደምትሉበት ተስፋ አደርጋለሁኝ። እኛም እንግዲህ ፈታ ዘና እንላለን አብረን ማለት ነው። እንግዲህ ባባ ከስራ ሲመጣ ጠብቀን ካሜራችንን ደብቀን እንጫወታለን። አብራችን ቆዩ። አንተ ሙዚት ነው ያደረገው? ና አይቻልም። ሶኬት ልነካ ነው። ይሄ ማነው? የማነው? Happy birthday. Happy birthday to you. Happy birthday to you. አቆጣጠር እንዴት ነው እችልበታለሁ? ተው፣ አይ ዞር በል። አይቻልም፣ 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 አይቻልም። ይኸውልህ እኔ እናንተ ዛሬ ብዙ የምናደርጋቸው ነገሮች አሉ። ኖላዊ፣ አቶ ኖላዊ አሁን እንዴት ነው የምቆጣ? በእግዚአብሔር እንዲህ እያሳቅሽኝ እኔ ፍቅር። እሺ ባባዬ መጣ። የአባቱ
ማን የመጣው? Daddy መጣ። አንተ በእናትህ daddy ሲመጣ እንደዚህ አትሁን።
ዞር በል። አልፈልግም።
ምን ነው?
አልፈልገውም። ተጣልተናል ዛሬ።
ምን አደረግሽ?
ውይ ጨጓራ ልጦታል።
የእናትን ጨጓራ ላጥከው? ንገረኝ እስኪ ንገረኝ። አናድርጋት። ሂድ እስኪ ሂድ። እንዴት ነሽ የኔ ቆንጆ?
የት አልከው እቃህን? ውይ ደፍተህ ነበረ ስትንቀለቀል። ኖላ ና ና፣ በጫማ እንዳትወጣ ሶፋ ላይ፣ ሶፋ ላይ በጫማ እንዳትወጣ ተናግሬያለሁ። አንተ ልጅ ዛሬ ቀን ተፈጥፈዋል።
አይወጣም። እሺ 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 ጌታ ና ና ና እንጫወት። ምን ፈልገን? Happy birthday, happy birthday።
ስራ እንዴት ነበር አባቴ?
ቆንጆ ነው። ሰላም የለችም እንዴ?
አለች፣ በላይ ናት። ልብስ እያጠበች ነው።
ና ና ና፣ እዚህ ጋር፣ እዚህ ጋር። የኔ ጌታ ምንድን ነው? ምንድን ነው?
ምንድን ነው?
የኔ ቆንጆ እንዴት እንዳማረብሽ።
ምንም አይነት ትቆያለህ ግን?
አይ ቆይ ትንሽ ደክሞኛል። ሰዓቱ ገና ስለሆነ።
አንተ ላይ ነው የምትሄደው? ና ይሰበራል። ውይ እንደውም ይሻለኛል። በእግዚአብሔር ስም ዛሬ ቀን ይሄን ዕቃ ቤት ሰብረው ነው በቃ እቃውን ሰባብሮ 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 ይጨርሰው። አይቻልም፣ በቃ አይቻልም፣ አይቻልም፣
ምንድን ነው?
አይቻልም።
በቃ በቃ ይኸው ይኸው አባዬ አባዬ የኔ ቆንጆ ይኸው እዚህ ጋር እዚህ ጋር።
አትክፈትለት ጭራሽ አሁን እሱንም ይገለባብጠዋል።
አበባ ይኸው እንካ አበባ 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 ያ።
ይህ አስቸጋሪ።
አደከመሽ እናቴ?
ኧረ በስመ አብ እስኪ ተወኝ በእናትህ። እኔማ እንደዚህ አንቀልቃላ ነበርክ እንደ አንተ ራሱ ማን ተወጥቶ እኮ እንደዚህ እኮ ነው። ወይኔ ቀደደ፣ ወይኔ ኪዳነ ምሕረት። ዞር በል ወደዛ፣ ሂድ እዚህ፣ ሂድ እዚህ፣ ዞር በል፣ ሂድ እዚህ። መጠፍጠፍ ነበረ እዚህ ውስጥ አንድ ማለት ነበር። ይኸው እስኪ ፍቅር
በቃ ተይው።
እንደዚህ ደግሞ እጁን ይዘረጋል። እንደዚህ ወደዛ።
ቀስ በይ እናቴ፣ እንደሱ አይደለም እናቴ፣ ልጅ አይደለ እንዴ?
ምን ነው ልጁ?
ስልሽ አይ ቁጣን ማስተማር
ይሄ አውቆ ቀዳጅ ደግሞ ይወላት የተጻፈበትን እኮ ነው የቀደደው።
እኮ ቁጣን ማስተማር የለብንም። ቀስ እያለን በስነ ስርዓት ነው። አሁን እንደዚህ ስትቆጪ ስትናደጂ እንትን ይላል። እሱም ጥሩ አይደለም። አባ እማዬ ተናደደች። በቃ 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 ያ ያ ያ ያ ያ ያ ኤ ኤ።
ያው
ይኸው መጣልሽ መጫወቻ ተጫወቻ። ይኸው ይኸው መጫወቻ።
በቃ አንተ እዚህ ጠረጴዛ ላይ ተጫወት። ወዴትም አትሂድ፣ እኔ ደክሞኛል። ቲቪ እንኳን እንዳለ remote ቤት እንዳደረገው
እንጠብቀው።
ምን አውቃለሁ ምን ውስጥ እንደወረወረው። አንተ ጫማዬን በዛ በመስኮት ወርውሮት አገኘሁት። ቻርጀሩንም እንደዛ በመስኮት ወርውሮት አገኘሁ። በስንት ፍለጋ። አሁን remote ኡ ምን ውስጥ እንደከተተው አላውቅም። ምን ፈለግ?
ስንት ቁጥር ነው አባሱ? ስንት ቁጥር ነው? እ ስንት ቁጥር ነው? እኔ ደግሞ እንደውም አቅም ድክምክም ብሎኛል ብታይ።
ትተኛለህ?
ትንሽ nap ባረግ ደስ ይለኛል።
ተው አንተ ኖላ ተው። እኔ እኮ ዛሬ ግርም የሚለኝ ማለት ነው ፍቅር ግርም የሚለኝ ነገሩ ለእሱ ብዬ ነው የ TV stand እጁን የነቀልኩት። እየጎተተ እየከፈተ አስቸግሮ። አሁን ደግሞ እኔ ስከፍት ከታች ያያለ አታርፍም ኖላ። እረፍ። ተንኮለኛ እንደሆነ ተንኮሉ እግዚአብሔር። ኖላዊ። ምንድን ነው የሚባለው?
አባ።
አዎ፣ ምንድን ነው የሚባለው? በእናትህ እስኪ ነው እስኪ እዛው አትጫወትም? ለምን ነው የመጣኸው? እ? ለምንድን ነው እዚህ የመጣኸው? ንገረኝ።
ወይ ፍቅር።
እና እኔ አስሬ ቤቱን ማጽዳት አለብኝ እንዴ ለሱ? እና ከዚህ በኋላ አንተ አውጥቼ ነው የምጥለው።
ይጫወትበት ነው።
ና መልስ፣ አስገባ፣ መልስ፣ ክተት እዚህ ና ክተት።
አባ ክተት።
ና።
ና ና ተቀመጥ። ና
አስገባ፣ ና አስገባ፣ መልስ እዚህ።
ምንጣፍ ማንጣት ጮት በቃ
አሁን እኮ ነው የተጸዳው ቤቱ እንዴ። በቃ እዛ ይጫወታል ውስጥ። አስገባ፣ ና ና እዚህ ጎበዝ፣ አንተ ና አስገባ፣ ጎበዝ፣ ና ቀጥል፣ ና እሱንም አስገባ፣ ቶሎ ቶሎ።
ጎበዝ ጎበዝ ኖላ ጎበዝ።
ና ተዘቅዝቅ አትቅር። ና ወርውር። በቃ እሱንም አስገባ። በቃ ቀጥል። ይሄንንም አንተ አንተ ልቅም አድርጋት እንዲች አድርጋት።
ጎበዝ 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 ነው ላይ የኔ አባት። አየሽ ጎበዝ ልጅ እኮ ነው።
በጣም።
ኖላ።
አሁን የሚጠፈጠፍ ያንስበታል። እንደውም እዛ አስገብቼ የሚዘጋበት ነው።
ምን ታደርግ ነው?
ልቀቀው፣ እዛ ነው እዛ ብቻ ነው የሚጫወት። ልቀቀው፣ ልቀቀው።
ኧረ ተይ፣ ምንድን ነው የምትቆልፊበት? እዚህ ጮት በቃ ችግር የለውም። አነሳሽው፣ እኔ አነሳሳዋለሁ።
ልቀቀው፣ አንሳው ሂድ እናንተ ልቀቀው።
ፍቅር ሳይሆን ሆነሻል። ምንድን ነው ያቀመስኩሽ?
ወይ በእናትህ እኔ ለራሴ ስልችት ብሎኛል። ልቀቀው እሱን።
እናት ምን ሆነሻል? ያምሻል እንዴ? ተረጋጊ እንጂ እንዴ። የለብሽን ምን አመጣሽ? ልጅ አይደል እንዴ?
እኔ ሰለቸኝ ነው እንዴ? እኔ ስልችት አለኝ እውነት ሰለቸኝ። በቃ የምትቆጣው ከሆነ ተቆጣው፣ ደግሞ እኔ ስቆጣው አንተ ባብለው እኔ ተቆጣው ነው ተባብሏል። ሲጀመር
አላባበልኩሽም እኮ እናት። እንዴ።
በቃ ይኸው እዛ ጋር ማለት ሂድ ሂድ ሂድ፣ ጎበዝ ቀጥል፣ ሂድ አስገባ አንተ።
እናቴ ትንሽ ልተኛ እናትሽ።
ይኸው እንግዲህ እንደምታዩት ተኛ።
ምንም ማድረግ አልችልም። አሳዘነኝ እውነት ደክሞት ስለመጣ እሱም ደግሞ ቆይ እረፍት ያርግ ብዬ አሰብኩና ኖላዊም ብዙ እያጠፋ ስላልሆነ ከእንቅልፉ ትንሽ ይተኛና ሲነሳ እንደ አዲስ የሆነ ነገር እሰራለሁ ብዬ አስቤያለሁ። ያው ብዙ ጥፋት ስላላጠፋ ኖላ ያለኝ እቅድ ያንን የፈረደበት እቃ እቃ እያመጣው እየዘረገፍኩኝ በቃ በሱ ለመናደድ መሞከር ነው። ሌላ የሚያናድድ ነገር ስላላገኘው ዝም ብዬ በትንሽ ትልቁ ያው እንግዲህ እየተቆጣው ምን እንደሚለኝ ለማየት ነው እቅዴ። ያው አስተኝተነዋል አባትየውን። እንግዲህ አንድ 30 ደቂቃ እናስተኛውና ከዛ እንመለሳለን። ይኸው እዚህ ጋር እቃውን አልዘረግፍም ብሎኝ እንዴት እየተሯሯጥን እንደሆነ እዩና በእናታችሁ። ግን መጨረሻ ላይ በቃ ተስፋ ስቆርጥ ራሴ ዘረገፍኩት። አንተ ወይ ፈላ አንተ ራሴን አሳመንከኝ። ተኝቼ ነበር እኮ። ማን አምጣልህ? ማን አምጣልህ? ማን አምጣልህ? ማን አምጣልህ? ንገረኝ። ማን አምጣልህ? ንገረኝ።
እንቅልፍ መጥቷል። እኔ
አታናግረኝ፣ አልፈልግም፣ አልፈልግም፣ አታናግረኝ።
ይጫወት በቃ ዘርፍ።
አይቻልም ብያለሁ። እንዳይነካ።
ችግር የለውም እናቴ፣ ችግር የለውም።
እንዳይነካ፣ እንዳይነካ።
እሺ፣ ከእኔ ጋር ተኛለሽ።
ተፋቅራችሁ ሞታችኋል።
እናትሽ ቀናች፣ እናትሽ ቀናች፣ ቀናች፣ ቀናች።
በዚህ ነው የምቀናው? እንደዚህ ስብስብ ሴት ሲለጠፋ ነው እንደሚለው።
ማን ይሆንሻል? ልጅ እኮ ነው። ይሄን ያላነዳል እንዴ?
አንተ እዚህ አንድ ቀን አብረው ዋልና ከዛ በኋላ ታየዋለህ። እንደዚህ ስቀኝ ሲያበላኝ
አትያትም አትስስቅ እራስሽ።
እባክህ ሳትዲ
We are the champion. We are the champion.
ሁለታችሁ እንዳታናግሩ አልፈለጋችሁ። ለማተኛ በቃ አርፍ አልኩ ስል ደግሞ አንተ እኮ ተኝተህ ነው ፍቅር። እኔ መች ተኛሁ?
ምን ተኛለሁ? በጠበጣችሁኛል እንዴ?
ምን ያደረኩ?
ገና ከመተኛቴ እንዳበዝቂ አባዬ እንዳበዝቂ። እናትህን ሂድ ሂድ ሂድ፣ እናትህን አባብላት ሂድ ሂድ። እናትህ ቅር ተሰኝታባለች። ይቅርታ በላት ሂድ ሂድ፣ ይቅርታ በላት።
አልፈልግም። እንዳመጣ እንዳመጣ
ይቅርታ በላት ሂድ፣ ይቅርታ እናትህን ይቅርታ በላት ሂድ።
እንዳትመጣ ተናግሬያለሁ።
ይቅርታ በላት፣ ይቅርታ በላት።
አልፈልግም። ዞር ዞር በል፣ ሂድ ሂድ አባትህ ጋር።
እዛ መተኛት ይሻላል። እዚህ አላስተኛሽም። ማሪ ተኛ በቃ ያዥ፣ በእናትሽ ደክሞኛል።
ይከተልሃል፣ እሱ ይከተልሃል። ና ዘርግ ቤት ነው የምትወጣው። ና።
ዞር በል። ዞር በል። ቂጡ መመታት አለበት። ይሄ ዞር በል። ቂጡ መመታት አለበት። ይኸው እስኪ እንዴት እንደዘረገፈው መልሶ።
እኮ ልጅ እኮ ነው፣ መጫወቻ አይደለም። እንዴ ነው እንደዚህ የምታስቢው? እና ምን ሆነሻል?
ዞር በል፣ ዞር በል፣ ዞር በል። አንተ ራስህ ጀመር ዞር በል። አንተ ራስህ ዞር በል፣ ዞር በል፣ ዞር በል።
ኧረ መድኃኒዓለም። ቆንጂት።
ዞር በል። እንደውም ይስቃል። ያጠፋት የማይመች
እንደዚህ ነው የሚያምርብን። እንቅልፌን እንዳጠፋችሁት።
ይስቃል።
ናቸው ናቸው።
ለማንኛውም prank እያደረኩ ነበር።
ምንድን ነው prank?
እየተቆጣሁ እሱን ላናድድ ሊያጠፋ ነው። በእግዚአብሔር ስም እኔ በየዘረገፍኩት እስካሁን ሶስቴ እኔ ነኝ እየዘረገፍኩት።
አባሽ እየዘረገፍሽ ነው የምትጮይብኝ?
አልዘረግፋለኝም ብያለኝ።
አባ አትናገርም እንዴ? እሷ ናት የዘረገፈችው እኔ አይደለሁም አትልም?
አፍ የለኝም።
እኔ አይደለም የዘረገፍኩት አትናገርም እንዴ? ራሷ የዘረገፈች ራሷ ትቆጣለች።
ና ተጫወት፣ ነይ ነይ ውጭ ነው ተጫወት።
ምንድን ነው prank ነው ወይስ?
ያው አላማዬ prank ነበረ፣ ግን አላጠፋለኝ እሱ እኔ በደንብ ልቆጣው ነበረ። እንደ በፊቱ at least እዚህ ላይ እንኳን አይቆምም።
እሺ።
ጭራሽ ገብቶታል ካሜራ እንዳለማ ወይ ፍንክች አላለም።
የለም። ነይ ነይ አባዬ ነይ ነይ ጌታ አንበሳ።
እናቴ አሳይሃለሁ። አንተ ተኝተህ እንዲገለብጥ እዚህ አስቀምጠዋለሁ። ጥሎ እየሮጠ ይሄዳል። አመጣዋለሁ ጥሎ እዴን አላበላኝ።
እሺ አሁን እንቅልፍ ልተኛ።
አየህ ምን እንቅልፍ እንዴ በቃ እኮ አልጨረስኩም እንዴ?
ምንድን ነው?
እንዴት አደረኩት? ጨረስን እኮ አይደል?
ጨረስን።
ጨርሰናል አይደል? ተኝተህ ጨርሰናል አይደል?
ትንሽ ነው የተኛሁት።
ይሄ ዱላ ለአንተም ይሰራል እ
እሺ።
ቆይ ጠብቀኝ አንዴ፣ ቁጭ በል። አሁን ስለ parenting ምን የምትለው ነገር ካለ እስኪ።
እኔ እንጃ በጣም ተለውጠሽብኛል። እኔ ግራ ገብቶኛል። ደግሞ ያው ቪዲዮ ከሰራን ስለቆየን prank ምናምን ተደራርገን ስለማናውቅ እንደዚህ አይነት ነገር ረስቼዋለሁ እስከ ጭራሹ እንደዚህ አይነት ነገር ይፈጠራል ብዬ ማለት ነው። ያው ግን በቃ ልጅ ስለሚያናድድ ቀን በቀን ቀን ላይ ውሎ ከባድ ነው አላለ ልጅ ያየውን ነገር ሁሉ አምጡ ያንንም ልንካ ያንንም ላርግ ስለሚል በቃ ቀኑ ሙሉ እንዳበሳጭሽ አይነት ነገር ነው ስሜት የተረዳሁት። እኔ ደግሞ ደክሞኝ ስለመጣሁ ትንሽ ማረፍ ስለፈለኩ ላግዝሽም አልቻልኩም እና ብቻ እኔ እንጃ over ሆነሽብኛል። ግራ ገባኝ። እንደዚህ አይነት ባህሪ የለብሽም አይቼ አላውቅም። ያው ቢያናድሽም የተቻለ ችለሽ ነው ነገሮችን የምታልፊው እንጂ ይሄን ያህል ድረስ የምትሄጂ አይደለሽም። እና ምንድን ነው እያልኩ ግራ ተጋብቻለሁ። ብቻ
በነገራችን ላይ እጄን አቃጥሎኛል። ቅድም የመታሁት እጄን ራሴን ነው የመታሁት።
ማሱን Okay።
እጁን የጠበስኩ የመሰለክ ራሴን ነው ስመታ የነበረው እና አቃጥሎኛል። ራሱ የሆነ ሰዓት ላይ ጧ አደረኩት።
አይዞሽ አይዞሽ።
የምር አዎ፣ ቅጣት ያስፈልጋል ልጆችን፣ እውነት ነው። ግን በአግባቡ ሲሆን ነው ዋናው መልእክቴ እሱ። ያው ከተጨማሪ ላይ ይሄንና ቅጣት ያስፈልጋል ልጆችን ዝም ብሎ ማጨማለቅም ጥሩ አይደለም። በጣም መቆጣት over ደግሞ መሆንም ጥሩ አይደለም። በአግባቡ አዎ፣ በጣም ዱላ ሲበዛም ደግሞ በጣም እነሱን ያደነዝዛል ራሱ።
ልጆች ፈሪ እንዲሆኑ ነው ያደርጋቸዋል። ድንጋይ ያደርጋቸዋል።
እና በተቻለ መጠን በምክር በንግግር እንዲግባቡ ማድረግ፣ ከዛ ያለፈ ሲሆን ደግሞ እየቀጣ ልጆችን ማሳደግ አዎ ጥሩ ነው ብዬ አስባለሁ።
ነገሮችን ለማስተማር
ዛሬ ግን እውነት አላጠፋም። አጥፊ ነው። እሺ፣ በነገራችን ላይ ግን እስካሁን አላጠፋም። ዛሬ
ዛሬ የሌለ ጨዋ ሆኗል አይደል?
ዛሬ አውቆ የዩቲዩብ አላማ እንደሆነ ገብቶት ምንም አላጠፋም።
ባህሪውን አስታኮ
እና እኔም አውቄ ነው በብዛት እዛች ጋር ነው የሚጫወተው ተነጥፎለት ምንጣፍ ምናምን እና አውቄ እዚህ ጋር እያመጣው የምዘረግፈው እንዲናደድ ነበረ። ምንም ማድረግ አልቻልኩም ከዚህ በላይ።
እኔ እንጃ ተመልካቾች፣ ያው እኔ prank ነው ብዬ አልጠበቅኩም፣ ግን ስለ እውነት ያስተላለፍሽው መልእክት በጣም ትልቅ መልእክት ነው።
ልጆችን አስተዳደግ ላይ በጣም ወሳኝነት አለው። አንዳንዱ በጣም በቁጣና በዱላ የሚያምን ቤተሰብ አለ። አንዳንዱ ደግሞ በንግግር የሚያምን አለ። ያው ልጆችን ቀስ በቀስ ነው እየተገሩ እየተስተካከሉ የሚመጡትና በተቻለ መጠን ፍርሃተ እግዚአብሔርም እንዲኖራቸው በጸሎትም የጸሎት ሕይወትም እንዲላመዱ በማድረግ እንዲሁም ደግሞ ቀስ እያሉ በምክር ነገሮችን መለወጥ ይቻላል ብዬ አስባለሁ። ብቻ ግን አስቀሽኛል። አበሴ የመጨረሻው ዱላ ይዘሽ ስትመጪ ምን ሆነች ሴትዮ አይምሯ ተነካ እንዴ እስክል ድረስ ማለት ነው።
ይሄንም ያክል ዱላ
ለኖ
እጅ ይበቃዋል።
ብቻ ይሁን አዝናንተሽኛል በትንሹም ቢሆን።
ላስቅ ብዬ ነው እኔ የሚያመጣሁት። ራሱ የሰበረው መጥረጊያ ነው።
አይ ቆንጆ
እና ለማንኛውም በቃ እንግዲህ ይሄን ያህል አብረን ፈታ ካልን ከተጫወትን ይበቃናል። ትንሽ ላስታውሳቸው prank ኡንም ምናምንም ፈታ ላርጋቸው ብዬ ነው። ተመልካቾቻችንን አብራችሁ ስለነበራችሁ በጣም እናመሰግናለን። ሰላም ሁኑልን።
ቻው።